የለገሂዳ ወረዳ ምክር ቤት 16ኛ መደበኛ ጉባኤ 8 የውሳኔ ሀሳቦችን በማጽደቅ ተጠናቀቀ። ለዝርዝሩ ጸጋይ አበበ።
ከሐምሌ 3 እስከ ሐምሌ 5 2009 ዓ.ም በተካሄደው ጉባኤ ላይ የጉባኤውን ተሳታፊዎች አቅም የሚያሳድጉ ስልጠናዎች ተሰጥተውበት የምክር ቤት ጽሕፈት ቤት ሪፖርት በምክር ቤቱ ምክትል አፈ ጉባኤ በአቶ ሙሳ ተገኝ፣ የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሪፖርት ደግሞ በኮሚቴው ሰብሳቢ በወይዘሮ ኩብራ ሽመልስ አማካኝነት ቀርበው ውይይት ተደርጎባቸዋል። የምክር ቤት ጽሕፈት ቤትን በተመለከተ የቀበሌ ምክር ቤቶችን በማጠናከር ላይ የነበረው የትኩረት ማነስ በቀጣይ መስተካከልና በየጊዜው ክትትል መደረግ እንዳለበት የምክር ቤቱ አባላት ጠይቀዋል። የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሪፖርት ላይም ሴክተሮች የተመደበላቸውን በጀት በእቅዳቸው መሰረት እንዲጠቀሙ፣ ከግንባታዎች ጋር በተያያዘ ውለታና ጨረታ ላይ በጥንቃቄ እንዲመሩ፣ የግዢ ጥያቄዎች ከመቅረባቸው በፊት ያሉና የሌሉ ንብረቶችን በአግባቡ እንዲለዩ፣ በኦዲት የተገኙ ጉድለቶችን የማስመለስ ስራው ተጠናክሮ ይቀጥል የሚሉ አቅጣጫዎች ተሰጥተዋል። በለገሂዳ ወረዳ ዋና አስተዳዳሪ በአቶ አህመድ መሐመድ በቀረበው የ2009 የወረዳ ሴክተር መስሪያ ቤቶች ዓመታዊ ሪፖርት ዙሪያም የተለያዩ ጥያቄዎችና አስተያየቶች ተነስተው በሚመለከታቸው አስፈጻሚዎችና በወረዳው ዋና አስተዳዳሪ በአቶ አህመድ መሐመድ ምላሽና ማብራሪያ ከተሰጠባቸው በኋላ በሙሉ ድምፅ ጸድቀዋል። የ2010 በጀት ዓመት የበጀት እቅድና ድልድልን እንድንሰራ ለወረዳው አስተዳደር ምክር ቤት ውክልና እንዲሰጥ የተወሰነ ሲሆን የተጀመሩና በክረምት ተጠናክረው መቀጠል ይኖርባቸዋል በተባሉ 8 የውሳኔ ሀሳቦች ቀርበው ውይይት ከተደረገባቸው በኋላ በሙሉ ድምፅ ጸድቀዋል።
ኛ ዓመት አምስተኛ ዙር 16ኛ መደበኛ ጉባኤ የ2009 የምክር ቤት ጽሕፈት ቤት እቅድና በጀት አፈጻጸም ገምግሞ የወረዳውን የ2009 ዓመተ ምህረት እቅድ አፈጻጸም ገምግሞ የ15ኛ መደበኛ ጉባኤ የውሳኔ ሪፖርቶችን አዳምጦ ለ2010 ዓመተ ምህረት በጀት ድልድል እንዲሰራ ለአስፈጻሚው ውክልና ሰጥቶ በየአጀንዳዎቹ መክሮ በየአጀንዳዎቹ መሀል የውሳኔ አቅጣጫዎችን አስቀምጦ 8 የውሳኔ ሀሳቦችን አሳርፎ የተዘጋ መሆኑን የተጠናቀቀ መሆኑን አበስራለሁ። አመሰግናለሁ።
በበጀት ዓመቱ የተሻለ አፈጻጸም ላስመዘገቡ የቀበሌ አፈጉባኤዎችና አስተዳዳሪዎች እውቅናና ሽልማት ተሰጥቶ ጉባኤው ፍጻሜውን አግኝቷል።